ዛሬ ምርጥ ቫዝሊን በጥቁር አዝሙድ ሰርቼላችኋለሁ። እንዳውም ደግሞ ሽበት ለሚያስቸግራችሁ በተለይ ደግሞ ነገሩ በጣም ጸጉራችሁ ወዛማ እንዴት እንደሚያደርገውና ጸጉራችሁ እንዴት እንደሚያብረቀርቅ ማለት ነው። በነገራችን ላይ ሰርታችሁ ተጠቅማችሁ ብታዩት በእርግጠኝነት እውነታ ነው ትሉኛላችሁ። ስለዚህ ሰርታችሁ ተጠቀሙት በዚህ መልኩ ማለት ነው። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለናቲ ቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። በዛሬ ስራዬ ይዤላችሁ የመጣሁት እንደምትወዱት ተስፋ አደርጋለሁኝ። እዚች ጋር አንድ ማንኪያ ቁርንፍድና ጥቁር አዝሙድ ነው የተጠቀምኩት ማለት ነው። ቁርንፍዱ በዚህ መልኩን አምሰዋለሁኝ። እዚች ጋር የማምስበት ምክንያት አንድም ቁርንፍዱ ቶሎ እንዲፈጭልኝ ወይም ደግሞ መፍጫ ካላችሁ መፍጫችሁ እንዳይሰብርባችሁ ይረዳችኋል ማለት ነው። እና ለምን ቁርንፍዱ በጣም ጠንካራ ነው ማለት ነው። ጠንካራ ስለሆነ ስትፈጩት መፍጫችሁ ሊጎዳባችሁ ስለሚችል እንዳይጎዳባችሁ እንደዚህ ብታምሱት በጣም አሪፍ ነው ማለት ነው። ከዛ በኋላም ደግሞ የበለጠም ደግሞ ወዲያውኑ በምትፈጭታችሁ በምትሰሩበት ሰዓት ወዲያውኑ ጥቅሙን መዝምዞ አውጥቶ ይሰጣችኋል ቅባቱ ማለት ነው። ከዛ በኋላ እዚች ጋ ትንሽ ድረስ ደግሞ እንትኑን ጨመርኩ ማለት ነው። ጥቁር አዝሙዱን አንድ ላይ ጨመርኩት። ከጨመርኩት በኋላ እዚች ጋ ከታመሰ በኋላ ትንሽ ለአንድ ደቂቃ ያክል እስከሚበርድ ትተውታላችሁ። ሳህን ላይ አስቀምጣችሁ ማለት ነው። መብረድ አለበት ማለት ነው። ስትፈጩት ወዲያውኑ እንትን ጥሬው ስትፈጩት የሆነ አላለ የሆነ ይለዛል ማለት ነው። እንዳይለዝባችሁ ማለት ነው። ከዛ በኋላ እዚች ጋር በማሽን ነው የፈጨሁት። ማሽን ከሌላችሁ በሌላ ነገርም ከዚህ በፊት በተለያዩ ነገር እንዴት እንደሚፈጭም ነገሩ በዚህ ቻናል አለቀኩትም እንጂ እንዴት በእንጨት ነገር ራሱ ስትመቱት ቶሎ ነው እንትን የሚልላችሁ ማለት ነው፣ የሚደቅላችሁ ማለት ነው። ከዛ በዚህ ልክ እንትን ብየዋለሁ። እኔ በቡና ማሽን ነው የፈጨሁት እና ቡና ራሱ ትንሽ የነበረበት ማለት ነው። ቢኖርበትም ምንም ችግር የለም ማለት ነው። እኔ ስለፈለግኩት ነው ማለት ነው። ቡና ራሱ ለጸጉራችን ውበት በጣም ምርጥ ነው። እዚች ጋር እንደውም ትንሽዬ ቡና ጨመርኩበት ማለት ነው። ውበት በደንብ የበለጠ ውበት እንዲሰጠው ፈልጌ ነው። ከዛ በኋላ ቡናውም ከጨመርኩ በኋላ እዚች ጋር የተጠቀምኩት አንድ ቅባት ብቻ ነው። Olive oil ተጠቅሜያለሁ ማለት ነው። Olive oil extra virgin oil ነው ይሄኛው የተጠቀምኩት። ነገር ግን እናንተ ባላችሁ ቅባት ወይም ደግሞ ባላችሁ ዘይት ደግሞ መስራት ትችላላችሁ ማለት ነው። በጣም ቀላል ነው አሰራሩ። እዚች ጋር እንደዚህ እንትን ካላችሁ በኋላ ከድናችሁ ለአንድ ቀን ማስቀመጥ ትችላላችሁ። አይ ደግሞ እንደዚህ ስለፈጫችሁ ደግሞ በጣም ሽታ የተወሰነ ሽታ አለው። ነገር ግን እኔ ከተቀባሁት በኋላ እውነት የዛኔ ሳሸተው በጣም ሽታ አለው እውነት ለመናገር ማለት ነው። ከሰራው በኋላ ግን ስትቀባው ከተቀባው በኋላ ሽታው ድርግም ብሎ ነው እየጠፋውና ግርም ብሎኛል። ለሆነ ራሱ ጸጉሬ ላይ ሽታው ያለመቀመጡ ማለት ነው። እንዲሁም መጀመሪያ ላይ ፈርቼው ነበር ሽታውን በጣም እንትን የቁርንፍዱ ሽታ ማለት ነው። ደስ የሚል ሽታ ነው እኮ። ሽታ ስላችሁ መጥፎ ሽታ ምናምን እንዳይመስላችሁ የሆነ ደስ የሚል በቃ ሽታ አለው እና የእሱን ሽታ ይቀመጣል ብዬ አስቤ ነበር። ከዛ በኋላ እዚች ጋር በቃ ካስቀመጥኩት ወይ 10 ደቂቃ 30 ደቂቃ አክል ብቻ ከዛ እንዴት የሚሰጣችሁን እንትን በቃ ወፍራም ነው። እዚች ጋር ደግሞ የተረፈኝን ቅባት ቫዝሊ፣ ትንሽ ቫዝሊ ነበር። ከዛ በሌላኛው ቫዝሊ ጨመርኩበት። እኔ ቫዝሊኑ ያኛው የተጠቀምኩት በቅባቱ የተጠቀምኩት የቫዝሊኑ እቃ ልጠቀምበት ስለነበር ቫዝሊኑ ደግሞ ጨርሼው ነበር ማለት ነው። Original ቫዝሊኑ የተጠቀምኩት። በነገራችን ላይ የተለያዩ ቫዝሊዎች አሉ። ለእናንተ የሚመቻችሁ ቫዝሊን መጠቀም ትችላላችሁ ማለት ነው። ናቲ ይቅርታ ይቅርታ፣ አንተ ማብራት ነው እኮ ይሄ። ለማንኛውም ይቅርታ ናቲ እንትን ማብራት እንትን ሊይዝብኝ ደርሶ ነበር፣ በዛ ነውና ከዛ በኋላ አንድ ላይ አዋህዳችሁ እዚች ጋር አንድ ላይ መጨመር ነው። ከዛ በኋላ ይህንን የቀረጽኩት ከ3 ቀን በኋላ ነው። ከ3 ቀን በኋላ እንደዚህ በቃ ወዲያውኑ ነው ግን ጅምድ የሚለው ወዲያውኑ ማለት ነው። 10 ደቂቃ በቂው ነው በቃ ጅምድ ለማለት። እዚህ ፊት ለፊቴ ያለው ጸጉር በዚህ አጋጣሚ የገጠር ልጅ በሚል YouTube channel አለኝና ከሱ ከቆረጥኩት በኋላ በጣም ጥንጥዬ ነበር። አሁን ግን በጣም አድጎልኛል፣ እግዚአብሔር ይመስገን። Surprise ነው ያደረገኝ ማለት ነው። እርግጥ በተቻለኝ አቅም እየተንከባከብኩ ነው ጸጉሬ ማለት ነው እና ስለዚህ ጸጉራችሁ ስትንከባከቡ ወዶ ሳይሆን በግድ ያድጋል ማለት ነው። እንግዲህ በዚህ መልኩ ጸጉሬን ተቀብቼዋለሁኝ። መታጠብ ትችላላችሁ፣ ያለ መታጠብ ትችላላችሁ። ለዛሬ የነበረን ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እንገናኛለን።